ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 15 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን የምትቆዩ ከሆነ የተለያዩ መረጃዎች ትሰማላችሁ። ዛሬ ያስኳቸው መረጃዎች አጫጭር ናቸው። እነዚህ መረጃዎች እያደረስኳችሁ አብራችሁ እንድትቆዩ በአክብሮት ስጋብዝ፣ እናንተም እንደተለመደው subscribe እያደረጋችሁ እንድትከታተሉ በአክብሮት ጋብዛለሁ። በርካቶቻችሁ ጥቆማ አስተያየት እየላካችሁ ስለሆነ በእጅጉ ነው የማመሰግነው። ተሳትፏችሁ ይቀጥል። ከዚህ ቀጥሎ የፕሮግራም ጥቆማ አለኝ። ዛሬ የአማራ ፋኖ በጎጃም የተመሰረተበትን አንደኛ ዓመት ምክንያት በማድረግ ከአማራ ፋኖ በጎጃም ምክትል ሰብሳቢ ፋኖ አስረስ ማረ ጋር ቃለመጠይቅ አድርጌያለሁ። ፕሮግራሙ ከሰዓታት በኋላ የሚለቀቅ ይሆናል፣ እንድትከታተሉት። በዚህ ጉዳይ ላይ በርካታ ጉዳዮች ተነስተዋል። በፋኖ አንድነት ጉዳይ፣ በቀጠናው የኃይልና የፖለቲካ አሰላለፍ ጉዳይ እንዲሁም ደግሞ የአንድነቱን በተመለከተ በተለይ በተለያዩ መንገዶች እየተደረጉ ያሉ ፍረጃዎችን በተመለከተ የፋኖ መሪው ግልጽ የሆኑ ማብራሪያዎችን ሰጥቷል። እንድትከታተሉት በአክብሮት ጋብዛለሁ። በሌላ ጊዜም እንግዲህ የተለያዩ የፋኖ መሪዎችን ከተለያዩ አካባቢዎች እያናገርኩኝ የማቀርብ ይሆናል። ብዙዎቻችሁ ያቀረባችሁ ጥያቄዎችን ጠይቋቸው የሚሉ አስተያየቶችም አሏችሁ። እንግዲህ በአጠቃላይ እያደረጉ ያሉትን ትግልና ወቅታዊ ሁኔታውን በተመለከተም አጠቃላይ የፖለቲካ ወታደራዊና የኃይል አሰላለፍ ግምገማዎችን ጭምር በሙሉ የምትሰሙበት ፕሮግራም ነው። እንድትከታተሉት በአክብሮት ጋብዛለሁ። ፕሮግራሙ የሚለቀቅበትን ሰዓት ወደኋላ የማሳውቅ ይሆናል። ከዚህ ቀጥሎ በጦርነት ለተጎዱ አካባቢዎች የድጋፍ ማሰባሰብ መርሃ ግብርን በተመለከተ አዘጋጅ ኮሚቴዎች እየላኩልኝ አለ። በውጭ በአሜሪካና በአካባቢው ድጋፍ ለማሰባሰብ በ Zoom meeting በ February 22 ዛሬ፣ February 23 እና 24 ይደረጋል ተብሏል። ይህንን በተመለከተ Zoom fundraising ነው የሚደረገው። የ Zoom መግቢያ link ቁጥር ያዙ። የ Zoom መግቢያ link ID 857 12 15 05 52፣ ID 85 71 21 5 05 52። እንደገና ደግሞ አለው ሁለት ሁለት ጥንድ ጥንድ እያደረጋችሁ እንድትይዙ 85 71 25 50 55 2። ይሄ የ Zoom link ነው። Passcode ኡ ወይም ደግሞ የይለፍ ቃሉ 798374፣ 798374 ነው። በዚህ ገብታችሁ በድርቅ ለተጎዱ አካባቢዎች ድጋፍ እንድታደርጉ ኮሚቴዎቹ ጥሪ አስተላልፈዋል። የ Zelle፣ PayPal እና Cash App ም በተመለከተ 206 928 1819 ላይ Cash App እና በተለያዩ የክፍያ መንገዶች ወደዚህ ማስገባት ትችላላችሁ። Emperor ቴዎድሮስ 12@gmail.com ላይም በዚህ ልታገኟቸው ትችላላችሁ። ወደ መረጃዎቹ ነው የሚሄደው። እንግዲህ በትላንትናው ዕለት ከሰዓት በኋላ ባደረስኳችሁ መረጃዎች ውስጥ ዋና ዋና መረጃዎች ከነበሩት መካከል የአፍሪካ ቀንድን ውጥረት አሁንም እያባባሱ የሚገኙት የኤርትራ የታወቁ ሰዎች በአዲስ አበባ ታስረዋል የሚለው ጉዳይ መነጋገሪያ የነበረ ጉዳይ ነው። ከዚህ ጋር በተያያዘ በትላንትናው ዕለት የኤርትራ ዲፕሎማቶች የሆኑ ባለሀብቶች አልታወቀም፣ ግን ተይዘው ስለመታሰራቸው የሚገልጹ መረጃዎች ናቸው ያሉት። የኤርትራ ኤምባሲ ተወካይ ቢንያም በረሃ ጉዳዩን ለአፍሪካ ሕብረት ስለማመልከታቸው ጭምር መረጃዎቹ ጠቁመዋል። በኢትዮጵያ መንግስት በኩል በይፋም ሆነ በአፍሪካ ሕብረት ለቀረበበት አቤቱታ የሰጠው ምላሽ የለም። ይህ እንግዲህ ሰሞኑን ካሉት የአፍሪካ ቀንድ ውጥረቶች መካከል በተለይ ቃላት ጦርነት ጋር በተያያዘ ያሉ መረጃዎች ናቸው። ወደ ሌሎች መረጃዎች ቀጥላለሁ። ወደ ሌሎች መረጃዎች ስቀጥል አንድ የስብሰባ group call conference ላይ የተገኘ መረጃ ነው የማደርሳችሁ። በዚህ የቡድን ስብሰባ ላይ የኦሮሞ ፖለቲከኞች በጫካም በከተማም ያሉት፣ የሚገርመው መንግስት መዋቅር ውስጥ ያሉት ጭምር የተገኙበት ስብሰባ ነው። የስብሰባው አጀንዳ ደግሞ መፈንቅለ መንግስትና ተዛማጅ ጉዳዮችን በተመለከተ ነው። የኦሮሞ ነጻነት ሰራዊት ተወካዮች ከነዚህ ውስጥ ጃል መሮ፣ ጃል ገመቹ፣ ጃል ጅሬኛ እንዲሁም ደግሞ ሁለት ፕሮፌሰሮች በስም ያልተጠቀሱ፣ እንዲሁም ደግሞ የፌዴራል ፖሊስ ከፍተኛ ኮሚሽነር የኦሮሞ ተወካይ፣ የመከላከያ ጡረተኛና አሁን በተቋም ውስጥ ያሉ ጄኔራሎች ጭምር የተገኙባቸው ስብሰባዎች ናቸው የተደረጉት። ከአባገዳዎችም ሶስት አባገዳዎች ተገኝተዋል። ሁለት ኡስታዞች ተገኝተዋል። ሁለት ማንነታቸው ያልተለየ ባለስልጣናትም ተገኝተዋል። ድምፅ አስተያየት በሚሰጡበት ጊዜ በ group call ኡ ያው ድምፃቸውን ቀይረው እንዲናገሩ የተደረጉ ነው። ፓስተር ወይም ደግሞ የሃይማኖት ተወካዮችም ሁለት ያሉበት ስብሰባ ነው። በዚህ ስብሰባ ላይ ምን ምን ጉዳዮች ተነሱ የሚለውን በተመለከተ አጀንዳው እንግዲህ መፈንቅለ መንግስት ነው። መፈንቅለ መንግስት በተመለከተ አብይ ብቻውን ቀርቷል፣ ኦሮሞን ሊያስበላው ነው።
የተከፈለው ዋጋ ተከፍሎ ቦታውን መረከብ አለብን ሲሉ እንግዲህ በፌዴራል ፖሊስም በመከላከያ ውስጥ ያሉትን ባለስልጣናትም ጭምር በዚህ ጉዳይ ላይ አስተያየት ይሰጣሉ። መፈንቅለ መንግስት በኢትዮጵያ ውስጥ ያለው ተሞክሮዎች ምን ይመስላሉ የሚለውን የ1923ቱን የእቴጌ ዘውዲቱንና የአፄ ኃይለስላሴን፣ የ1953ቱን በአፄ ኃይለስላሴ ላይ እነ ግርማሜ ንዋይና እነ መንግስቱ ነዋይ የሞከሩትን መፈንቅለ መንግስት፣ የ1966ቱን አብዮትና መፈንቅለ መንግስት እንዲሁም 1983ቱን መፈንቅለ መንግስት በተመለከተ ማብራሪያዎች የቀረቡበት ጉዳይ ነው። መፈንቅለ መንግስት ቢሳካ ኦሮሞ አገር ነው የሚሆነው ክልል የሚለው ጉዳይም አብሮ መነሳቱን ነው መረጃዎች የሚያሳዩት። በዚህ ላይ እንግዲህ አብይን ሊታደጉ የሚችሉ እነማን ናቸው ተብሎ ባለስልጣናቱ ጭምር ልየታ አድርገዋል። የአብይ አማራዎችና የአብይ ኦሮሞዎች ተብለው የአብይን ስልጣን ሊታደጉ የሚችሉ ሰዎች እነማን ናቸው የሚልም ሀሳብ ተነስቷል። ይሄንን መረጃ ያደረሱት የመረጃ ምንጮች የኦሮሞ ወታደራዊ ኃይልም አብሮ እንዲገመገም በዚህ ስብሰባ ውስጥ ስለመነሳቱ እና በጫካና በአጠቃላይ በመንግስት መዋቅር ውስጥ ያለው አጠቃላይ የኦሮሞ ኃይል መገምገም አለበት፣ የሽግግር ጊዜ ሰነድ ጭምር አብሮ መቅረብ አለበት በሚልና ስርዓቱን የሚቀጥል ከሆነ እኛ እንደተቆጣጠር ነው መቀጠል አለበት። ስለዚህ በአብይ ላይ መፈንቅለ መንግስት መደረግ አለበት የሚል እንግዲህ አብይ ከሚመራቸው ተቋማት ጭምር ሰዎች ተሳተፉበት ነው። ሌላው አንዱ አነጋጋሪ ጉዳይ በኤርትራ መንግስት የተያዘ የኢትዮጵያ የጦር መሳሪያ አለ። ይህንን በድርድር ለኦሮሞ ሰራዊት የሚደርስበትን ጉዳይ ማመቻቸት አለብን የሚል ጉዳይ ተነስቷል። እንግዲህ ለመረጃ ያክል ይህንን መረጃ የመረጃ ምንጮቹ አድርሰዋል። በ group call፣ በ teleconference እንዲሁም ደግሞ የአብይ ሰዎች በሚያውቁበት መንገድ መፈንቅለ መንግስት ማድረግ ይቻላል ወይ አይቻልም የሚለው ጉዳይ አብሮ እንዳለው ነው። አብይ ስልጣኑን ለማስጠበቅ ቀላል የማይባል ሰውዬ ስለሆነ እንደዚህ አይነት ሴራዎችንም ጭምር በራሱ ባለስልጣናት እንዲደረጉ በማድረግ ማክሸፍ የፈለገውን ጉዳይ ካለ እሱም እያደረጋቸው ያሉ ጉዳዮች ሊሆኑ ይችላሉ። ለማንኛውም ግን የኦሮሞ ኤሊቶች፣ የኦሮሞ ፖለቲከኞች እና የኦሮሞ ወታደራዊ ከፍተኛ ባለስልጣናት ስልጣን ከእጃችን ሊወጣ ነው፣ አብይ ባይኖር እንኳ ስልጣን እንዴት እናስቀጥላለን የሚል ግን በተደጋጋሚ እንቅስቃሴዎች ሲያደርጉ ነበረ። ይሄ እንግዲህ ከአንድ የቡድን ውይይት ላይ የተወሰደ መረጃ ነው። ከመረጃዎቹ ወደ አማራ ክልል የግንባር መረጃዎች ስመለስ የጅምላ እስራትን እና የጦር ወንጀል እየተፈጸመ ነው በሚል የአማራ ፋኖ በጎንደር አንድነት ቃል አቀባይ ፋኖ ዮሐንስ ንጉሱ የሚከተለውን መረጃ አድርሷል። የጦር ወንጀል እየተፈጸመ ነው በግልጽ ነው የሚለው። በተለያዩ አካባቢዎች የፋኖ ቤተሰቦች ወደ ወታደራዊ ካምፕ ተወስደው ለጥይት ማብረጃ ወይም ደግሞ ለጦር ከለላ እንዲውሉ እየተደረገ ነው ተብሏል። በጅምላ እየታፈሱ ነው። በተለይ መተማ ወረዳ ምዕራብ አርማጭሆ አካባቢዎች ወደ ወታደራዊ ካምፕ በርካታ የፋኖ ቤተሰቦች በጅምላ ታፍሰው ታስረዋል። እነዚህ የፋኖ ቤተሰቦች ወደ ወታደራዊ ካምፕ ነው ተወስደው እየታጎሩት። ከነዚህ መካከል አብርሃ ጅራ፣ ወደ ምዕራብ አርማጭሆ፣ ገንዳ ውሃ፣ መተማ፣ ሽንፋ አካባቢዎች በወታደራዊ ካምፖች ውስጥ በርካታ የፋኖ ቤተሰቦች ታስረው ይገኛሉ። ይህ የሆነው ደግሞ ሰሞኑን ሱር ኮንስትራክሽን አካባቢ በነበረ ወታደራዊ ካምፕ ላይ ፋኖ የፈጸመውን ጥቃት ተከትሎ የደረሰው ጉዳት ተከትሎ ፋኖ በወታደራዊ ካምፖች ላይ ጥቃት የሚፈጽም ከሆነ በእነዚህ አካባቢዎች የራሱ ቤተሰቦች ተጎጂ እንዲሆኑ እነሱን የጦር ከለላ እናደርጋለን በሚል የግልጽ የሆነ የጦር ወንጀል በንጹሐን ላይ እየተፈጸመ ነው ሲሉ ነው የገለጹት። በዚህ ምክንያት ከአሁን በፊት ጭምር ተይዘው ታስረው ተለቀው የነበሩ ጭምር አሁን እንደገና ትፈለጋላችሁ ተብለው ለጦር ማብረጃ ትሆናላችሁ በሚል ወደ ወታደራዊ ካምፕ ተወስደዋል። ይሄ ግልጽ የሆነ የጦር ወንጀል ነው የሚለው ቃል አቀባዩ። ሌላው በምህረት የገቡና ከመቋቋሚያ ገንዘብ ጋር በተያያዘም እንደዚሁ ያሉ መረጃዎችን አድርሷል። ገንዘብ እንግዲህ በምህረት ለመንግስት እጅ ከሰጣችሁ ፋኖ ናችሁ ጓደኞቻችሁን የምትገድሉ የምትወጉ ከሆኑ የተለያዩ ማበረታቻዎች ይሰጣችኋል በሚል ፋኖን ለማስኮብለል የብልጽግና እቅድ ነበረ። ይህንን በተመለከተ እንግዲህ ፋኖ ዮሐንስ ይህንን ብሏል። ገንዘቡ መንቀሳቀስ አይችልም፣ የተረጋገጠ መረጃ ደርሶናል ብሎ ነው የሚያቀርበው። መንቀሳቀስ አይችልም። በአካውንታቸው ገንዘብ አስገብተው ያሳዩቸዋል። ገንዘቡን ማውጣት አይቻልም፣ ማዘዋወርም አይቻልም። ዝም ብሎ ለማሳያ ያክል የተቀመጠ ነው። በዚህ ተታለው ከትግል ዓላማ የሚወጡ ካሉ ወይም ደግሞ የወጡ ካሉ ጉዳዩ ብልጽግና ግልጽ ማጭበርበር እየፈጸመባቸው ስለሆነ በኋላ ከጸጸት እንዲሁም ደግሞ ከህዝብ ትግል ዓላማ ወጥተው ዋጋ እንዳይከፍሉ እውነቱን ሊያውቁት ይገባል። በዚህ መንገድ እንግዲህ ገንዘብ በአካውንታቸው ተቀምጧል ተብለው የነበሩ ታጣቂዎች ገንዘቡ እንዳያንቀሳቅሱ ተደርገዋል። ይሄ እንግዲህ ገንዘቡ እንደማይሰጣቸውም በዚሁ ከህዝብ ትግልም አደራ ወጥተው በብዙ ነገር ላይ የህሊናና የማህበራዊ ክህደት እንዲፈጽሙ የማድረግ ስራ ስለሆነ ጥንቃቄ ሊያደርጉ ይገባል ብሏል። ወደ ጎንደር የሚወስድ መረጃ ላስከትል። ጎንደር አንድ የከተማዋ የብልጽግና ባለስልጣን በየካቲት 13 ሌሊት በፋኖ ተይዞ ተወስዷል ተብሏል። ይሄ በፋኖ ተይዞ የተወሰደው የብልጽግና ባለስልጣን ከመኖሪያ ቤቱ እንደተወሰደ የገለጹት የመረጃ ምንጮች ወደየት እንደተወሰደና ኃላፊነቱን በተመለከተ ተጨማሪ መረጃዎች ወደፊት የሚጣሩ ይሆናል ብለዋል። ወደ አዊ ዞን ስንሄድ አዊ ዞን በጃዊ ከተማ በመንግስት ጸጥታ ኃይሎች ላይ ፋኖ በፈጸመው ድንገተኛ ጥቃት የአማራ ፋኖ በጎጃም አራተኛ ክፍለ ጦር የተለያዩ ብርጌዶች በፈጸሙት ጥቃት በመንግስት ኃይሎች ላይ ጉዳት ደርሷል ተብሏል። በዚህ የተበሳጩ የመንግስት ወታደሮች ደግሞ ንጹሐንን ረሽነዋል። ዛሬ ማለዳ ልዩ ቦታው አጥራ ጉዳ ተብሎ በሚጠራ አካባቢ ከጃዊ ከተማ በቅርብ ርቀት በሚገኝ ቦታ ለሰርግ ተሰባስበው የነበሩ ሰዎች ናቸው በመንግስት ወታደሮች የተረሸኑት። ከነዚህ መካከል ክንዳለም ባየልኝ፣ ሞገስ ባየ፣ አብነት የተባሉት ከተረሸኑት ውስጥ ይገኙበታል። እንዲሁም ደግሞ ተይዘው ወዳልታወቁ ስፍራዎች የተወሰዱ አርሶ አደሮች ስለመኖራቸው የመረጃ ምንጮቹ ገልጸዋል። ወደ ምስራቅ ጎጃም የሚወስደን መረጃ ላስከትል። በመግቢያ እንዳልኳችሁ ዛሬ የአማራ ፋኖ በጎጃም በተለያዩ አካባቢዎች የአንደኛ ዓመት ምስረታን በተመለከተ በሻለቃ፣ በብርጌድ፣ በክፍለ ጦር ደረጃ ዝግጅቶች እየተደረጉ መሆናቸውን የሚገልጹ መረጃዎች ናቸው እየወጡ ያሉት። ይህንን ተከትሎ በተለያዩ አካባቢዎች የድሮን ቅኝቶችና አሰሳዎች ስላሉ ልዩ ጥንቃቄ ያስፈልገዋል በሚል እንግዲህ የፋኖ ምክትል ሰብሳቢም ሌሎቹም ይህንን የጥንቃቄ መልእክት እንዲተላለፍላቸው ጠይቀዋል። ስለዚህ ዛሬ በቡድንም በተናጠልም በዓል አንደኛ ዓመት ምስረታን ለማክበር የሚደረጉ ስብሰባዎች ልዩ ጥንቃቄ ያስፈልጋቸዋል። በምስራቅ ጎጃም በተለያዩ አካባቢዎች በረፋዱ የድሮን ቅኝቶች ነበሩ። ከጮቄ ተራራ እስከ ቢቸና ድረስ ባሉ አካባቢዎች ተከታታይ የድሮን ቅኝቶች ነበሩ ተብሏል። ሰሞኑን እንግዲህ እዚሁ ምስራቅ ጎጃም በተፈጸመ የድሮን ጥቃት ከ26 በላይ ሰዎች መጎዳታቸውን፣ ከነዚህ ውስጥ ደግሞ 16ቱ ሕይወታቸው ማለፉን የ8 ዓመት ሕፃን ጨምሮ ይታወቃል። ስለዚህ ይህንን ጥንቃቄ እንዲያደርጉበት ህዝቡም ማህበረሰቡም፣ በእርግጥ እንግዲህ ቤታቸው ውስጥ ያሉ ህፃናት ናቸው እየተገደሉ ያሉት፣ ከቤታቸው ወደ የትም ሊሄዱ አይችሉም። በምስራቅ ጎጃም በሁለት ቦታዎችም እንደዚሁ ማለዳ ውጊያ እየተደረገ ነው። ይህም እንግዲህ ውጊያዎች ሲጠናቀቁ ዝርዝር መረጃ የሚወጣበት ይሆናል ነው የተባለው። ደባይ ጮቄና አባኮስትር ብርጌዶች ናቸው ውጊያ እያደረጉ የሚገኙት። በተመሳሳይ በአዊ ዞን እና በምዕራብ ጎጃም አዋሳኝ አካባቢዎች በግምጃ ቤት ቀጠና እሁዲት አካባቢ ወደ ወንበርማ መውጫ አካባቢ ከማለዳ ጀምሮ ከባድ ውጊያ እየተደረገ ነው። ይህም ውጊያው ያልተጠናቀቀ በመሆኑ ዝርዝር መረጃዎች አልደረሱም። ባለፈው ሳምንት በአምባሰል በነበረው የድሮን ጥቃት፣ ከድሮን ጥቃት ጋር በተያያዘ በነበረ የድሮን ጥቃት በመከላከያ ሰራዊት አባላት ላይ በተፈጸመ የድሮን ጥቃት በርካቶቹ ሞትና ቁስለኛ ስለመሆናቸው የወጡ መረጃዎች ያሳያሉ። ከኩታበር ከተማ በቅርብ ርቀት መከላከያ ሰራዊት አባላት ላይ በተፈጸመ የድሮን ጥቃት እንግዲህ ፋኖ ናቸው በሚል በተፈጸመ የድሮን ጥቃት በርካታ የመከላከያ ሰራዊት አባላት ስለሞታቸው መረጃዎች ይጠቁማሉ። በወቅቱ በተፈጸመ የድሮን ጥቃት ንጹሐን እና የመኖሪያ ቤቶች አንዲት ሴት ከሁለት ህጻናት ጋር ወዲያውኑ ስለመገደላቸው፣ ሌሎች ደግሞ ወደ 9 የሚሆኑ ደግሞ በተለያየ ጊዜ ቆስለው ህይወታቸው ስለማለፉ መረጃዎች ያሳያሉ። ሌላው የብልጽግናን ባለስልጣናት በተመለከተ ዋዜማ ያወጣው ዘገባ ነው። ምናልባት አይታችሁት ሊሆን ይችላል። በተደጋጋሚም በዚሁ በኢትዮ ፎከስ የተዘገበ ጉዳይ ነው። ዋዜማ ዛሬ ባወጣው ዘገባ በአማራ ክልል ብልጽግና ባለስልጣናት ስልጣን መልቀቅ አይችሉም ተብሏል። ይህንን ነግረውኛል ነው የምትለው ዘገባዋ። በዚህ እንግዲህ ጦርነቱ ከተጀመረ ጀምሮ የብልጽግና ባለስልጣናት ስልጣን የሚለቁ ከሆነ የፋኖ ደጋፊ ናቸው በሚል እንደሚፈረጁና ቅጣት ይጠብቃቸዋል በሚል ያው መልቀቂያ አይሰጣቸውም። ያው እንግዲህ በግድ ተጠርንፈው እንዳሉና ፖለቲካ በዚህ ልክ እየተሰራ አስተዳደር በዚህ ልክ እንደተቋቋመ ማሳያ ነው ዘገባው። ከዛ በፊት በተከታታይ ዘገባዎቻችን በተለይ ባለፈው ሳምንት በአንድ ሳምንት ብቻ ከ173 በላይ የብልጽግና የአካባቢ ባለስልጣናት ለማህበራዊ ጉዳይ፣ ለሕክምና በሚል ከስምሪት ከስራ ቀጠናዎቻቸው ወጥተዋል። አብዛኞቹ አልተመለሱም የሚል መረጃ ተዘግቦ ነበር። አሁን ይህ እንግዲህ የሚያሳየው የብልጽግና ባለስልጣናት አሁን ወደውና ፈቅደው ሳይሆን በግድ ተይዘው ነው በዚህ አካባቢ ያሉት፣ ወይም ደግሞ ወታደራዊ ጥርነፋ ውስጥ ገብተው ነው እንጂ ፖለቲካዊ ተቀባይነት እንደሌለውና የያዙትን ስልጣንም መቀጠል ባይፈልጉ እንኳ መልቀቅ እንደማይችሉ ያሳያል። ይሄ ትልቅ የፖለቲካ ምልክት ነው። ከዚህ ጋር በተያያዘ ዛሬ ብልጽግና በ25 የኢትዮጵያ ትልልቅ ከተሞች የህዝብ ስብሰባ እያደረገ ነው የሚገኘው። ባለፈው ብልጽግና በመደበኛ ጉባኤ የወሰናቸውን ውሳኔዎችን አቅጣጫዎች ወደ ህብረተሰቡና ወደ ሌሎቹ አባላት ለማድረስ በሚል የህዝብ ኮንፈረንስ እየተደረገ ነው የሚገኘው። በዚህ ኮንፈረንስ ላይ የሚነሱ ወሳኝ ወሳኝ የህዝብ ጥያቄዎች ካሉ እየተከታተልኩ መረጃዎች ወደ እናንተ የማደርስ ይሆናል። ሌላው መረጃ የአማራ ፋኖ በወሎ ዕዝ ልጅ ኢያሱ ኮር የኮር አወቃቀርና የአመራር ድልድል ማድረጉን ገልጿል። ፋኖ ሰለሞን አሊን ሰብሳቢ፣ ፋኖ ሙሉቀን አያልነህን ምክትል ሰብሳቢና ወታደራዊ አዛዥ አድርጎ በርካታ ድልድሎችና ኃላፊነቶቹን ሰጥቷል። ከዚህ ጋር በተያያዘ እንግዲህ በተለይ ብልጽግናን በተመለከተ ከነበሩ መረጃዎች መካከል የኪነ ጥበብ ተቋማትን የቲያትር ቤቶችን መቆጣጠር የሚል የአዲስ የብልጽግና እቅድ አለ። በዚህ መሰረት በትላንትናው ዕለት በአዲስ አበባ አገር ፍቅር ቲያትር ቤት የብልጽግና ህብረት የሚል ስብሰባ ተጠርቶ የእነዚህን የኪነ ጥበብ ተቋማት በመቆጣጠር የብልጽግናን ትርክት እናስፈጽምባቸው በሚል ባለፈው በዲያቆን ዳንኤል ክብረት የተመራ ቡድን ደብረ ዘይት ሰነድ ማዘጋጀቱን፣ ከአዲስ አበባ ዩኒቨርሲቲ ደግሞ ረዳት ፕሮፌሰር ነብዩ ባየን ጨምሮ የኪነ ጥበብና የቲያትር ትምህርት ቤት መምህራን የተካተቱበት በ leadership በአፍሪካ Leadership Academy ወይም ደግሞ በአፍሪካ ልህቀት ማዕከል ሱሉልታ ስብሰባዎች መደረጋቸው ይታወቃል። ትላንትና የነበረው መልእክት እንግዲህ የብልጽግና ህብረት የብልጽግና አባላት እንዲሁም ደግሞ ተሿሚዎች በአዲስ አበባ ደረጃ ከተማ አቀፍ የብልጽግና ትርክት ለማስጀመር ስብሰባ እንድትገኙ የሚል ነው። ይህንን በተመለከተ እንግዲህ የመረጃ ምንጮቹ ብልጽግና የኪነ ጥበብ ዘርፉን ለብልጽግና ትርክት ለመጠቀም እና ኢትዮጵያ ኢትዮጵያ የሚሸቱ የኪነ ጥበብ ስራዎችን እንዲቆሙና የአሮጌው ዘመን የኢትዮጵያ የኪነ ጥበብ አጠቃላይ ስራዎች አሁን ለብልጽግና ዘመን አዲስ ትርክት ተግባራዊ እንዳይደረጉ አዲስ የኪነ ጥበብ ምሽቶችን፣ ቲያትር ቤቶችን፣ ተውኔቶችን እንዲቆጣጠሩ እየተደረገ እንቅስቃሴ ነው። በዚህም እንግዲህ ታዋቂ የፊልም ደራሲዎች ጭምር የብልጽግናን ትርክት የማይሰሩ በፊልሞቻቸው፣ በሙዚቃዎቻቸው፣ በቲያትሮቻቸው የማያሳዩ ከሆነ ያው እንግዲህ እየታሰሩ ነበር ባለፈውም፣ አሁን መታሰራቸው ሊቀጥል ይችላል። ይህን የሚያስፈጽሙት ዲያቆን ዳንኤል ክብረትና ከአዲስ አበባ ዩኒቨርሲቲ እነ ፕሮፌሰር ነረዳ ፕሮፌሰር ነብዩ ባየ ናቸው። በዚህም መሰረት እንግዲህ ትላንትና በአዲስ አበባ ስብሰባ ተደርጓል። በስብሰባው ላይ እንግዲህ ጥሪ የተደረገላቸው የገዥ ትርክት ማስጀመሪያ መድረክ በሀገር አቀፍ ቲያትር ቤት ስለሚደረግ ከተቋማችሁ አመራር ሁለት አመራር ከብልጽግና ህብረት እንዲሁም ደግሞ ከብልጽግና ቤተሰብ በድምሩ ከነዚህ አምስት ከብልጽግና ተሿሚዎች ጋር ሁለት ሰባት ተሳታፊዎች ይዛችሁ እንድትመጡ የሚል ነው የተላለፈው መልእክት። ይህ እንግዲህ በጦር ሜዳ ከሚደረጉ ውጊያዎች ባልተናነሰ የአንድን ማህበረሰብ የእድገት ደረጃ መገለጫ የሆኑትን የኪነ ጥበብ ስራዎችን ለፖለቲካዊ ዓላማ ለመጠቀምና ያውም ከአሁን በፊት የነበሩ የኪነ ጥበብ ስራዎች የአሮጌው ዘመን የኢትዮጵያ የኪነ ጥበብ ስራዎች ናቸው፣ በአዲስ ትርክት እንሰራለን የሚለው እንቅስቃሴ በቀላሉ የሚታይ አይደለም። ይህን ደግሞ ከፊት ነው የሚመሩት እነ ዲያቆን ዳንኤል ክብረት ናቸው። ወደ ምስራቅ አፍሪካ መረጃዎቻችን ቀጥላለሁ። ወደ ምስራቅ አፍሪካ መረጃዎቻችን ስንቀጥል አፍሪካ ቀንድ በተለይ አልሸባብ ኬል ባራፍ ተብሎ የሚጠራ ትልቅ ከተማ ስለመቆጣጠሩ ነው የወጡ መረጃዎች የሚያሳዩት። ከሞቃዲሾ 87 ኪሎ ሜትር እርቀት ላይ የምትገኘው ከተማ ዛሬ አልሸባብ ተቆጣጥሯል። በዚህ ቀጠና እንግዲህ የግብፅና የኬንያ ጦር የሚገኙበት ቀጠና እንደሆነ ነው መረጃዎቹ የሚያሳዩት። ይህን አካባቢ አልሸባብ ተቆጣጥሯል። በትላንትናው ዕለትም በነበረ ጦርነት እንግዲህ የግብፅ ጦር ለሞቃዲሾ መንግስት የሰጣቸውን የጦር መሳሪያዎች አልሸባብ ስለመውሰዱና በምርኮ በርካቶቹን ስለመቆጣጠሩ ትላንትና በነበሩ ዘገባዎቻችን አድርሻችኋለሁ። በርካታ ቦታዎችን አይኤስኤስ ተቆጣጥሯል። ለዚህ ሰዓት ያሉኝ አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ አመሰግናለሁ። በኋላ የሚለቀቀውን ቃለ ምልልስ ሙሉን በመከታተል አስተያየቶች ኖሯችሁ አስተያየት መስጫ ላይ እንድታስቀምጡ በአክብሮት ጋብዛለሁ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።